ተጋኖም ከሆነ ይታያል። እኔ አሁን ሶስቴም አልፈታሁም፣ ሶስቴም አላገባውም። By the way ማለት ነው። By the way ማለት ነው። ከፈለጋችሁ 10 ያድርጉት፣ እኔ ችግር የለው። እንደው ለእንትኑ ግን አንዳንዴ ስለማይ ነው ሶስቴ ፈቶና ሶስቴ እኔ ጀለስ ሙሉ ወንጌል እኮ ቤተክርስቲያንን ያለ ነው። ለአንዱም ገርሞናል፣ ስንሰማው እኛም ደንግጠናል። Brother ዛሬ ላይ እንዲሳቅንበት እንጂ አልቅሰንበታል። እኔ ባለፍኩበት አንተ ብታልፍ ደግሞ ትገላት ነበር ሚስትህን። ይህን ነገር ይልለፍ። እኔ ባለፍኩበት አንተ ብታልፍ ትገላት ነበር፣ shoot ታረጋት ነበር። ከዚህ በላይ መናገር አልፈልግም። እንድታውቀው ግን ሶስቴም አልፈታው ሶስቴም አላገባው። እንዲህ ብላችሁ እንትን የምትሰሩ ሰዎች፣ anyways ግን አምስቴም ብትሉት አስሬም ብትሉት ታውቃላችሁ፣ ዳጊን ማበሳጨት በጣም ከባድ፣ በጣም ከባድ። እኔ የምበሳጨው ምን መሰል፣ የእግዚአብሔርን መንግስት ስትበጠብጥ ብቻ ነው የምታናደኝ። እኔ ማናደድ ከፈለግ ሸቃጩ ዘይት ሽጥ፣ ያኔ ታናደኛል። ዛሬ ወንድማችን ከጠረጴዛው ስር የተገኘውን የስንፈተ ወሲብ መድኃኒት አይደለም ብሏል። በማስረጃ እንዲነግረን እንፈልጋለን። እኛም በሕክምና ሙያ ውስጥ ስለሌለን በከኖች ማለት ነው መልስ እንፈልግ። By the way እስኪ ጫፏን ንካት፣ ጫፏን ንካት። አሁን ነው እንዲያውም እስካሁን ካልከሰስን ማለት አሁን እንሄዳለን በህግ እንትን እንዲና እንዲህ እናደርጋለን። አንተ መጀመሪያ እንደዛ ማሽ ከሆንክ አይሆንም ነው እኔ አባባሌ። አንተ አስለቃሽ ከሆንክ አይሆንም እንዴ። የማሂንስ እንባ ማን ያብሰው? አማንዬ ምን አሰብክ? እሷ ተበሳጭታ የምትወስዳቸው እርምጃዎች እኮ እግዚአብሔርን አያከብርም እኮ። ብትጎዳዱ አንተም ይኸው በዛት ላይ ደረስክ እኮ አይደል እንዴ? እስኪ መግደሉ እችን ታሪክ ልንገራችሁ። ሰሞኑን አንድ ክርስቲያን ይሁን እስላም ይሁን በጌታ ይሁን በራሱ ይሁን ማላቀው ሰውዬ፣ ስለማላቅ ምንም በድፍረት እኔ ስለው ሰው አልናገርም፣ ሳቅ ነው የምናገረው። ማላቅ አንድ ሰው ቤት መቼም ክርስቲያን ቢሆን እንዲህ አይነት ነገሮችን አያደርግም ብዬ አስባለሁ። ያደረጋቸው አንዳንድ ነገሮች አሳማኝ ቢሆኑም አንዳንዶቹ ነገሮች አንተ ማነህ ተብለህ መጠየቅ አለብህ። ገባ? ልናይህ ይገባል ማንነትን። ምክንያቱም የአንተ ፎቶ የአንተ ምስል ሲወጣ አንተ ራስህ የዚህ አይነት ሰውዬ ታሪክ ሊኖር ይችላል። ይህንን ፕሮግራም የምታዘጋጀው ሰውዬ አላቅም፣ ጥርጣሬ ነህ ማለት አይደለም ወንድሜ፣ ስለደፈርኩ ይቅርታ። ስለማላቅህ አትፍረድብኝ። ወይ ደግሞ በጣም በቅድስና የምትኖር፣ ጌታን የምትፈራ፣ የተመሰከረልህ ሰው ደግሞ ልትሆን ትችላለህ። ግን እከሌ በሚባል ስም ነው ይህን account የከፈተው። ማንነቱ አይታወቅም፣ ስሙ አይታወቅም፣ አድራሻው አይታወቅም። ስለዚህ እሱ ላይ comment ማድረጋችሁ እሱ ነው እናንተ ላይ comment ማድረግ የሚችለው እንጂ ይሄንን page የከፈተው ሰውዬ። ስለዚህ ነው የማወራው። ይሄንን ሰውዬ ፎቶ እንደዚህ አድርጎ የለጠፈ አንድ ሰው አለ፣ ቤቱን ከፍቶ ማለት ነው። ይሄ ሰው ማን ነው? አናውቀውም። I don't care። እኔ ባላቅም ችግር የለውም። I don't mind። ግን ለምን አለመታወቅ ፈለክ? ለምን በስምህ መክፈት አልፈለክም? ለምን ምስል አይታይም? ለምን? ምክንያቱም ምናልባት ምስል ሲታይ አንተንም እከሌ አይደለህ እንዴ፣ እንትን አድርገህ የለ እንዴ አንተ ራስህ የሚሉ ሰዎች ይመጣሉ። አይ boldness ካለ እንዲህ ፊት ለፊት ነው የምትመጣው። በቃ ያለፈ ታሪኬ ነው ጨርሼዋለሁ ምናምን ብለህ ወይ ዘግተህ ትመጣለህ፣ ወይ ደግሞ አሁን ያለበት ከሆነ ደግሞ አይ ንስሐ ገብቻለሁ ትል ነበረ። Courage ኡ ቢኖር ግን መልክህ አይታወቅም፣ ምን አይታወቅም ምናምን። ለምሳሌ ስም ልስጠው፣ ተኛ ብለህ ለምሳሌ ይሆናል ቤቱን የከፈትከው፣ ተነስ የሚል ቤት ከፍቱና ዝም ብላችሁ ወይ ያህዌ ምናምን ቢል ከፍተዋል። ማን ነው ያህዌ የከፈተው ሰውዬ ማን ነው? ማን ነው? ገባሽ? ሰዎችን ያወጣ እንደዚህ ጥሩ ነው እያሰጣ ነው። ግን ማነህ አንተ? ማነህ? አንተን ምንይህና አንተ ላይ comment እናርግ እስኪ፣ እናርግ እስኪ። የሚያውቁ ሰዎች ስለ አንተ ይመስክሩ። እሱ ልክ ነው እግዚአብሔር ቤት ስለሚቆረቆሩ ይበሉ እስኪ። ማን ኦርቶዶክስ ነህ? I don't know፣ አላቅም። ጴንጤ ነህ? አላቅም። ሙስሊም ነህ? አላውቅም። ማነህ? በደንብ በጣም ይፈልጋል። በጣም አድርጉት ወገኖቼ፣ በደንብ በደንብ። ከዚህ በኋላ request ከላክሽልኝ የቴ block አረግሻለሁ። እሺ ይበቃል። ይህን ያህል ከረበሽ ይበቃል። Thank you እናት። አሁን ማንንም ስለማላስገባ አትላኩልኝ፣ አንድ ጊዜ አትላኩልኝ። Okay ወደ ጉዳዩ ልሂድ። እኔ ምንም አያገባኝም። አለመታወቅ መብት ነው። እሺ Mister Cute የሚል አለ እንትን ላይ block አድርጉልኝ። እሺ ወገኖች፣ thank you፣ ተባረኩልኝ። Mister Cute, you're not really cute። እሺ ስለዚህ brother በህይወቱ comment አይደረግም፣ በማንነቱ comment አይደረግም፣ ማንነቱ አይታወቅም። የተለያዩ ሰዎችን ያወጣ እንትን እልሃለሁ ምናምን ያው ከኔ የተኮረጀ style መሆኗ ነው እንግዲህ። እኔ ምን አድርጌ ነበር መሰላችሁ? ባለፈው እንደዚህ አድርጌ ነበር ማለት ነው። እና ጥሩ ነው እንዲህ አይነት ነገሮች ኮፒ መደራረጋችን ራሱ አሪፍ አሪፍ ነገሮች ጥሩ ነው። አምነህበታል ማለት ነው። እኔ ሳረገው ለካ አምናችሁበታል። አማን እንዲህ ሳረገው ደብሮ ነበር አለ አማን። አንተ በተራ መተህ ግን comment አደረግ። ይኸውላችሁ እንዲህ አድርጌ ነበር የመጀመሪያ ወጣሁት ምስሉን ሸፍኜ brother ተመለስ እባክህ ተነቅቶብሃል፣ አካሄድ ህይወት ተነቅቶብሃል። ከዚህ ምስል አጠገብ የሚታይ ጫት አለ፣ እዚህ ቤት ውስጥ የተከናወነ ነገር አለ። በፎቶ ብቻ አይደለም በቪዲዮም የደረስን የተለያዩ ቀናቶች መረጃዎች አሉ። የዚህ ቀን ብቻ አይደለም። ምን ታስባለህ ብዬ ምስሉን ወይም መልኩን ሸፍኜ ይህንን ፎቶ አውጥቼው ነበር። Okay፣ ለምንድን ነው እንደዚህ አድርጌ ያወጣሁት? ምክንያቱም ሰውየው መመለስ እንዲችል፣ ኦ ሰው ተነቃብኝ ብሎ ሳይሆን ንስሐ መግባት ያለበት እግዚአብሔርን ፈርቶ ንስሐ መግባት ስላለበት ቢሆን፣ ካልሆነ ደግሞ እንግዲህ ተነቃም ብሎ ንስሐ ከገባ እሱም ጥሩ ነው። ለእሱም ንስሐ ካበቃህ ጥሩ ነው። በደንብ copy link አድርጉት ወገኖች፣ እሱም ጥሩ ነው። ይሄ እኔ style ነው እንግዲህ፣ ወይም it's okay፣ የእኛም ነው ካሉ፣ እኛም ቀድመናል ካሉ ችግር የለው። አሁን በዚህ ደግሞ copyright አንጣላ። ሆኖም ግን ይህ አደራረግን በጣም comment ተደርጎ ነበረ። ትዝ ይላችሁ እንደሆነ አንድ ሰሞን ወይም ሰሞኑን ምን እስኪ እየተያየ እናውራ። ሰሞኑን ምን አሉ መሰላችሁ? እንዴት ወንድምህን ትገልጠዋለህ? እንዴት ምን ያስፈልጋል? ዳጊ አርፈህ አትዘምርም ወይ ምናምን፣ ይህ እንዲህ አይነት ነገሮች ገልጦ ማሳየት ጥሩ ነው ወይ ምናምን ብላችሁ comment አደረጋችሁ። Okay፣ ይሄ ፎቶ እርቃን ነው አላችሁ። Okay፣ እርቃን ነው። እርቃን ከሆነ ግን እንዲህ እኮ ካወጣሁት ከወር በኋላ ነው እርቃን ያላችሁት። ልክ የሰውየው ፊት ሲታይ ነው እርቃን ያላችሁት። የሰውየው ፊት አማን ከሆነ እርቃን ነው። የሰውየው ፊት ግን ሌላ ተሰማ ከበደ፣ ዘማሪ ከሌ፣ ነብይ ከሌ ቢሆን ግን እርቃን አትሉም ነበር። ይሄ እርቃን ነው። ይሄ እዚህ ጋር ያደረገው ነገር ምንድን ነው? ይሄኛው ምንድን ነው? ይሄ ልብስ አይደለም እንዴ? አንድ ነገር እርቃን የሚያደርገው ልብስ ያለበት ነገር እርቃን አይደለም። ይሄን ባለፈው ስላወራሁት አልመለስም። ዛሬ የማወራውም ስለዚህ አይደለም። ዛሬ ማወራችሁ ምን መሰላችሁ? በጣም ወደሚያስቀው ታሪክ ልመለስ። አይን አውጣዎች ኮፒ ያደረጉና ከዳጊ አንድ style ይህንን ወደ በዚህ ተገለጡ። እሺ እንየው እስኪ ምንድን ነው ይሄ? አማን እዚህ የተለጠፈ ቤት መጣና እንደዚህ ብሎ ሲናገር ሰማሁ። ጆሮዬን ማመን አቃተኝ። እኔ ምን ሲለኝ ነበር? እንዴት ወንድም ተገለጠ ምናምን ሲሉ ነበር እሱ ዙሪያ ያሉ ሰዎች። ለምን ገለጥከው? ለምን አወጣኸው? ለምን እንትን አልከው? ምናምን። Okay፣ እስኪ ምን አልክ? ከዛ መጣህና እስቲ አንድ ጊዜ ይቅርታ። እሺ።
ይሄኛው ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it። በቃ አለቀ። Face ታደርገዋለህ። አላማው የዛሬው አላማ ምንድን ነው ሲባል ተቀበል እንዳልሽው በቃ ማረፍ አለብን። አንዳንዴ እንደዚህ አይነት የሆነ አመፅ ያለበት አይነት ነገር ከሆነ መቆም አለበት። Mic ሱስ ነው። I know፣ mic መያዝ በጣም ሱስ ነው።
እስቲ ምን አልክ? ምን አልክ? ምን አልክ? አማንዬ ምን አልክ? አንተም ደርሶ ፎቶ ሸፍነ ገልጣለሁ ብለህ አስፈራሪ ሆንክ አይደል? ምን ነው እንዲህ ሲደረግ አንተና አንተ ዙሪያ ያሉ ሰዎች ለምን እንዲህ ተደረገ? ለምን ታየ? ለምን ተገለጠ? ለምን በዚህ መልኩ ታስፈራራላችሁ? ለምን በዚህ መልኩ ለንስሐ ትጠራላችሁ ስትሉ ነበር አይደል እንዴ? አንተም ደርሰህ ፎቶ ሸፋኝ፣ አንተም ደርሰህ የዳጊን style ተከተልክ። በጣም አሪፍ ነው። ጥሩ ፈለግ ነው። By the way ሰዎችን እድል መስጠት ጥሩ ነው፣ ጥሩ ነው በጣም። እግዚአብሔር ለእኛ እድል ስለሰጠን እኛም ሌሎችን መታገዝ መልካም እኮ ነው። ግን ለአንተ ሲሆን እንዴት ነው አንጨርጭሮሃል ነበር ወይ ነው የምልህ። አንተም ሰው ሆነህ መተህ ገሳጭ ሆንክ አይደል? ወንድሜ የማትመለስ ከሆነ እንገልጥሃለን ምናምን ብለህ አስፈራሪ ሆንክ። አንተም እንኳን ለዚያ በቃ። ያንተን ግን ንስሐ ገባህ። By the way ሰዎች ንስሐ ግቡ ስትል ይሄ ሰውዬ ሴት አስለቀስክ ብለን የመጣኸው አንተም እኮ እያስለቀስካት ነው። ማንን? ማሂን እያስለቀስካት እኮ ነው። ማሂን እያስለቀስካት ነው። አማንዬ መቼ አሰብክ የማሂን እንባ ለማበስ? ዛሬ ድረስ እያስለቀስካት ነው። Detail ኡን እናወራዋለን፣ እናወራዋለን፣ ችግር የለም። ያንተስ ጉድ ምን ይደረግ? ያንተስ currently እያለቀሰች አይደለም እንዴ? ይሄ ሁላ ሰው ወጥተህ ታስተምራለህ። እሷን ደህንነት አስተምርሃታል። ኦ ክርስቲያንም አይደለችም። Wow፣ ቢቀርብ ይሻል ነበር። ከዳጊ ጋር ቢቀርብ ይሻል ነበር። አላሳማህም ነው የምልህ። አትዋሽም። አረሳስተህ መምጣት ነው በአንተ ቤት 2 ሳምንት ቆየት ብለህ ንስሐ አልገባም ብለህ ተብተህ። እስኪ ስለ ትዕቢት ምን አልክ? ይሄን ጨምሮ እስኪ ለዚህ ሰውዬ ያልከው ለአንተ የማይሰራ ነገር ካለ እንስማው እስኪ።
ይሄኛውን ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it። በቃ አለቀ።
ይሄን ዳጊ ሲለው ግን wrong ነው፣ automatically wrong ነው። You gonna face it ብሎ ከዛ ደግሞ face እንድታደርገው ሲያደርግ እስኪ እንስማው። ዛሬም ስትዝት ነበር ጆሲ ላይ አይደለ? ምን ስትለው ነበር? እኔ ጆሲ ማነው ምንድነው I don't care፣ አያገባኝም ለጊዜው፣ ማለት እዚህ topic ላይ ማንነቱ አያገባኝም አላልኩኝም። እዚህ topic ላይ አይደለም። ምን ስትለው ነበር? ካልሆነ ማታ ፕሮግራም ላይ እንትን እንልሃለን፣ ማትመለስ ከሆነ እስከ ማታ ድል እንሰጥሃለን ምናምን። አንተ ድል ሰጪ ሆነ ማለት ነው። አንተም ለመሰለ ድል ሰጪነት deserve የማታደርገው አንተ ራስህ ንስሐ ስላልገባ currently ባለው ኃጢአት። እስኪ ወራት ነው የተቆጠሩት በዚህ ጉዳይ፣ አመታት ነው የተቆጠሩት። ፎቶ የአመታት ነው። አንተ currently እያስለቀስክ አይደለም ሴት። እንቀጥላለን። ከማሂ ቀጥሎ ስለ ቤቲና ምናምን ቆይ እናወራለን፣ ብዙ እናወራለን። ኧረ አማንዬ እንዴ አንተ እኮ ወመኔ ነህ እኮ፣ ወመኔ፣ currently ወመኔ ነህ እኮ፣ ቃሚ ነህ እኮ አንተ እኮ እንዴ። ተው እንጂ አማንዬ ተው። ኧረ እናወራለን እኮ፣ ችግር የለውም። አንተ የምታስጠነቅቅ ከሆነ እኛ እናስጠነቅቅሃለን። እገልጣለሁ አልክ አይደል? እኛም በደንብ እየጨመርን dose ኡን እንሄዳለን እንሄዳለን። እስኪ አያር የዛሬ 6 ወር ይሄ ሁሉ ግርግር በንስሐ ዘግተው ቢሆን ኖሮ እነዚህ ነገሮች አይወጡም ነበረ፣ እስራቱም አይመጣም ነበረ፣ ይሄ ሁሉ ፍዳም አትከፍልም፣ ይሄ ሁሉ ሚስጥርም አይወጣም ነበረ። ተው ተው። Currently አንተ የምታደርገው currently ነው። አንተ ዛሬ ደርሰህ አስፈራሪ ሆንክ፣ ገልጠዋለሁ አልክ። ለምንድን ነው እንደዚህ የምትለው መሰለህ? የሆነ እንትን ፈለግ፣ ምንድን ነው የሚባለው? ስም አለው፣ ገብስ ነው የሚባለው ነው። ገብስ አዎ፣ ጠፍቶኝ አይደለም ያን ያህል ተረቱ ልነግራችሁ ነው። እዳው ገብስ ነው እንደ ብቻ ገብስ ልታረገው ነው ሰውየውን የፈለግከው፣ ገባህ አይደል? የመስዋዕቱ በግ፣ የመስዋዕት በግ ፈለግ፣ ገባህ አይደል? አሁን በዚህ ሰዓት አማን እንዲህ ከተቆጣ የጽድቅ ሰው ቢሆን ነው። አማን እንዲህ ከገለጠ ይሄን ሰውዬ ላይ እንዲህ ካለ ጆሲ ላይ አንተ ስትናገር አንተ የጆሲ አይነት ህይወት ስለሌለ አይደል? አንተ ገንዘብ ወዳድ ስላልሆንክ፣ አንተ በቪዲዮ ዳጊ መረጃ ስላላወጣብህ፣ ገንዘብ መሰብሰብ ያለበት በቤተ ክርስቲያን ነው ምናምን ብለህ ከዛ ደግሞ እዚህ ጋ ሄደህ ለወንድሜ እንትና ገንዘብ እንሰበስባለን ያልክበት መረጃ እንዴ በመረጃ አላሳየንም እንዴ? ሁለት አፍ እንደሆንክ። አንተ ከጆሲ በምን ትለያለህ? እስኪ ንገረን። በምን? አንተም አምታች ነህ፣ አንተም ሌባ ነህ፣ አንተም ሴት ታስለቅሳለህ፣ አንተም ህዝቡን እያሳሳትክ ነው፣ አንተም ንስሐ አትገባም እንዴ? ምንድን ነው ልዩነታችሁን? እስኪ ንገረኝ። ቆይ እስኪ ንገረን። ግን የመስዋዕት ፈለግ ትኩረቱን ወደ እነዚህ ሰዎች፣ እኔ በሆን ኖሮ እነዚህ ሰዎች እላለሁ አይነት style ነው የጀመርከው። No, no, no። እስኪ ወንድ ከሆንክ እንደ ዳጊ ንስሐ ገብተህ ሌሎችን አታርጉ በል እስኪ። አታፍርም ዳጊ አንተም ሰው ሆነህ የምትሉ ሰዎች አላችሁ ደግሞ። ልክ እኮ ጳውሎስን ሄዶ ጳውሎስ አንተም አታፍርም፣ ትላንት ስታሳድድ የነበርክ አንተ ራስህ አሁን ለዚህ ሞራል በቂ እንትን አለህ? ከወንድሞች ተለዩ፣ ሰላም አትበሏቸው ትላለህ። አሁን እንዲህ ብለህ ትጽፋለህ ጳውሎስ። Brother፣ እያወራን ያለነው ስለ currently ሳውሎች ነው። እኛ ድሮ ሳውል ስለነበሩ ሰዎች አሉ። አሁንም ሳውል ስለሆኑ፣ አሁንም የእግዚአብሔርን ቤት ስለሚያሳድዱ፣ እህቶችን ስለሚያስለቅሱ ሰዎች ነው እያወራን ያለነው፣ ስለ ድሮ አይደለም። ከዚህ በኋላ የማሂ እምባ ይታበሳል። ከዚህ በኋላ ማሂ አታለቅስም፣ አታለቅስም። ከዚህ በኋላ I'm sorry አማንዬ፣ dose ኡ ዛሬ ከፍ ብሏል። ምን አልክ? አንተ ያልከውን ነገሮች ሁሉ እስኪ እንስማቸውና ለአንተ ለምንድን ነው የማይሰራው? አንተ ስትተብት ግን ስለ ትዕቢት ስታወራ match ያደርጋል። ጓደኛ ንስሐ ገብተሃል ይልሃል። አንተ አልገባሁም፣ ምን ልግባ የተደረገ ነገር ሳይኖር እያልክ የምትሸመጥጥ ሸምጣጭ ነህ። ቆየት ብለህ ስለመጣ ዳጊ ደክመዋል ብለህ ነው። ምን እኔ ስጠፋ ምን እንትን መስሎ ነው እንዴ? እስቲ ጉዳቸውን እኮ ልይ ብዬ ነው። እስኪ በንስሐ ቢመለሱ እስኪ ምን ሊያደርግ ነው ብዬ እንደ ጉድህን እያየው ነበር። አየህ አየህና አይ እዚህ ጋር እንትኑ መድኃኒቱን ቫይታሚን ነው ልበል አልክ። እስኪ ትበል ትላለህ። እስኪ እኛ ያወራነው ስለ omega 3 ው ነው እንዴ? ያችኛዋን መድኃኒት ለምን ተውካት? ለምን ቆርጣ አሳየህ? ለምን እንደዚህ አሳየህ? ዛሬ ከወጣሁ እንደዚህ ነው። ቆይ ላሳየህ። አይ አማኒ ተው፣ ገና አቡናም ገልጠላችሁ ማሳያችሁ ነገር አለ። እንግዲህ እምቢ ካሉ መብታቸው ይከበርላቸው። እንደዚህ ነው ያወጣኸው ዛሬ። ይኸውልህ እንዲች አድርገህ እችኛዋን ያወጣት፣ ያችኛዋስ ከጎን ያለችው ሰማኒ omega 3 ስታሳየን ከጎን ያለችዋስ መድኃኒት አደለችም በለን እንጂ የስንፈተ ወሲብ መድኃኒት አደለችም ብለህ አብራራለን። እኛ እኮ ባለሙያዎች የላኩልን ነው የነገርን እኮ፣ አንተ አይደለም ብለህ አብራራለን። ያንተ ብልግና እንዲቀጥል የዚህ ሰውዬ ግን እንዳይቀጥል ነው የፈለግከው። እስኪ ያለውን እንስማ። አጓጓችሁ። I'm sorry, I'm sorry። አላሳማም። ዘንድሮ እንቅፋት ነው የምሆንባችሁ ነው የምላችሁ። እንዲህ እኔ ፊት ለፊት ነው የምነግርህ። ሄጄ አማን አይደለም።
ራሴ በዛ ህይወት ውስጥ ሆኜ አይደለም ነገር በቃ የስድብ የውሸት እንቅፋት ነው ሆኜ የምመጣው። እኔ ጋርም ካለ እናንተም እንቅፋት ሁኑብኝ፣ ችግር የለም እንዴ ወንድም ለዚህ አይደል የሚፈልገው። Okay፣ ምን ብሎ እንደመጣ ግን ስሙት። ቆየት ብሎ መካሪ ሆኖ መጣ። ንስሐ ያልገባው ሰውዬ፣ ሽምጥጥ አድርጎ የካደው ሰውዬ ሽምጥጥ እንዴት ምረሳው መስሎ ነው እንዴ? አለ እኮ በቪዲዮ የተደገፈ እኮ ነገር ነው። ቆይ ብዙ ማወራው አለኝ። እችን እንስማት።
ይሄኛው ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it። በቃ አለቀ። Face ታደርገዋለህ። አላማው የዛሬው አላማ ምንድን ነው ሲባል ተቀበል እንዳልሽው በቃ ማረፍ አለብን። አንዳንዴ እንደዚህ አይነት የሆነ አመፅ ያለበት አይነት ነገር ከሆነ መቆም አለበት። Mic ሱስ ነው፣ I know mic መያዝ በጣም ሱስ ነው። ከዛ ነገር መውጣት ምናልባት ይሄ ቅዠት መስሎ ሊታይ ይችላል። ነገር ግን በዚህ አይነት ሁኔታ ውስጥ ተኩኖ mic መያዝም መቀጠል የለበትም።
እኮ እሱ ነው እኮ የምንለው።
አሁንም emphasis መስጠት የምፈልገው አንዱ ጉዳይ ፊቱ ይታይ ምናምን የሚቀር ጉዳይ አይደለም እሱ።
ምን አለ ምን አለ ምን አለ? የሚቀር ጉዳይ አይደለም ፊቱ ይታይ። እኛ ገመና አውጥተን እናውቃለን ሸፍነን ስትል ነበር አይደል እንዴ? ምን ነው ዛሬ ዛቻ ውስጥ ገባ? ቆይ ቆይ ቆይ፣ by the way እኛ እኮ አስተምሮትና የሐሰት ልምምዳቸውን እንጂ እኛ የግል ህይወታቸውን አውርተን እናውቃለን? እኔ እኮ አቡናዬ እኔ የመጨረሻ እንደዚህ ቅድድ የምታደርጉት ምን ሆናችሁ ነው? የሚያስተውል ሰው የሌለ ይመስላችኋል? እናንተ gang leader ኦች ማለት ነው። እኛ የሰው የግል ህይወት አውርተን እናውቃለን? አንድ ቀን እኛ አናወራም። እኛ እንዲያውም እኮ ሆን ብለው ይላችሁ እንደዚህ የግል ነገር የሚያወሩት መጥተው እንድናቆም እኮ ነው። ሐሰተኞችን መቃወም እንድናቆም። ኧረ እባክህ። ከዛ አንተ ግን ምን ትላለህ? 40 ሚሊዮን ብር የገዛው ቤቱ ትላለህ። ይሄ 40 ሚሊዮን የገዛው መቶ ምናምን የግል እኮ ነው። የግል ህይወቱ ነው አይደል? የግል ውንብድናው ነው ይሄ፣ ወይም የግል ጽድቁ ነው። ለምን ታወራዋለህ? ይሄንን ሱፋቸውን ታወራለህ፣ ሱፍ ለባሽ ምናምን ትላለህ። ስለ ሱፍ ለምን ታወራለህ? That's personal እኮ አይደል? ስለ ሱፍ አይወራም። አንተ የወንጌል ሰባኪ ከሆንክ አማን መተህ ስለዚህ ሰውዬ ለምን ታወራለህ? ይሄ ሰውዬ ከሆነ ሴት ጋር እንደዚህ ወጣ ወረደ ለምን ትለናለህ? አማን አንተ እኮ ስህተት ትምህርትና አልክ እኮ፣ ስህተት ትምህርትና እንትን ነው የማወራው እንጂ የግል ህይወት እኛ አናወራም። እኛን ለማሸማቀቅ ግን እነሱ የግል ህይወትን ይዘው መጡ አላችሁ። አሁን የምን ህይወት ነው እያወራ ያለው? ቆሮንጦስ ስንትን ነው ማቴዎስ ስንትን ነው እየነገርከን አሁን እዚህ ጋር ያለው አማን? ካልሆነ ምንም ይሆን አይደለም አልክ። ዛሬም ብለዋል ለጆሲ የሚቀርልህ አይደለም እያልክ እየዛትክ ነው። ከአንተ ብሶ ማለት ነው። አንተ ንስሐ ሳትገባ ለአንተ ሳይቀርልህ ሌሎችን አይቀርላቸውም እያልክ እየዛትክ ነው። ከፍ እናደርገዋለና dose ኡን ምን ችግር አለ? አንተም እንዲህ እንዳስለቀስካት አትቀርም ብለኸዋል አይደል? ይሄ ሰውዬ አንተም እንዳስለቀስካት አትቀርም ዛሬም ድረስ ማለት ነው። መልስ እንፈልጋለን፣ እህታችን ስለሆነች ማለት ነው። መልስ እንፈልግ። By the way እስኪ ጫፏን ንካት፣ ጫፏን ንካት። አሁን ነው እንዲያውም እስካሁን ካልከሰስን ማለት አሁን እንሄዳለን በህግ እንትን እንዲና እንዲህ እናደርጋለን። አንተም መጀመሪያ እንደዛ መዛት አለብህ እንዴ? It's okay ትስጠኝ እጄ ላይ ድረስ። እሱን ደግሞ አወጣለሁ፣ አሰማችኋለሁ። እንደ dose ኡ የዛትከውን ነገሮች እጄ ላይ ድረስ። አሁን እጄ ላይ ሳይደርስ መረጃ እንደማላወራ ታውቃለህ አይደል? እስከዛው ግን አረጋጋው፣ ጫፏን ንካትና we'll see, we'll see። አንተ ይህን ሰውዬ በጣም ለሴቷ ተቆርቁረ አይዞሽ አለንልሽ አልካት በላት፣ ይገባታል። እውነት ነው። እኔ አሁን በእሷ አላሾፍም። በዚህ ሰውዬ በተበደለችው ሴት አላሾፍም። By the way እኔ ታሪኩ እውነት ይሁን ውሸት ይሁን የማውቀው ነገር የለም። ሴት ልጅ መነካት የለበት፣ በቃ ወንድም መነካት የለበትም። In fact እውነት ለመናገር ግን አላላግጥባትም። Pain ኗን አላውቀውም። ያለፈች የሰማሁት ታሪክ በጣም ልብ ይነካል፣ በጣም ያሳዝናል። ሲሆን አብረናት ልንቆም ይገባል ያቺ ሴት። Okay ታሪኩ እውነት ነው ውሸት ነው እሱን እዛ ፖሊስ ከሄደ ጨርሰው ሰውየው መጥቶ የራሱን story ሲናገር ይናገር። እንደሱ አይነት ታሪክ ላወራ ለሚወጣሁት አሁንም ቢሆን I will stand ከዛች ሴት ጋር። አንተ ግን በአንተ ያምራል ወይ ነው የምልህ። እያስለቀሱ እያስለቀሱ እስክስታ ልክ ነው ልክ ነው። እዚህ ቤት እስክስ ትላለህ፣ እዚህ ቤት ታስለቅሳለህ፣ እዚህ ቤት ታስነባለህ፣ እዚህ ቤት እስክስ ትላለህ። ምን አሰብክ? የማይንስ እንባ ማን ያብሰው? ሰው ሲያይህ ለሴት ልጆች አዛኝ፣ ስለ ጠንቋዮች ብለህ ስታወራ ምናምን ገንዘብሽን እየተበላ እንደ ወንድም እኮ ተበልቷል። ግን የኢትዮጵያ ሕዝብ ከኔ ጀምሮ of course ለሴቶች favor እናደርጋለን እና በእነሱ ነው ታሪኩን ስትሰሩት የምትሰሩት እና እህቶቻችንን እና እንትን ያሉ የተደፈሩ ምናምን ታሪኩን በሴቶች ነው construct የምታደርጉት፣ which is fine፣ ግድ የለም፣ as long as እነሱ protected ይሁኑ እንጂ ችግር የለውም። ግን አንተ ራስህ አስለቃሽ ከሆንክ አይሆንም ነው እኔ አባባሌ። አንተ አስለቃሽ ከሆንክ አይሆንም። እንዴ የማሂንስ እንባ ማን ያብሰው? አማንዬ ምን አሰብክ? እሷ ተበሳጭታ የምትወስዳቸው እርምጃዎች እኮ እግዚአብሔርን አያከብርም እኮ። ብትጎዳዱ አንተም ይኸው በዛት ልጅ ደረስክ እኮ አይደል እንዴ? እስኪ መግደሉን ቶ መግደል፣ ኧረ ትቀልዳለህ እንዴ? መግደል ቶ እንዴ ህግም ያለበት እኮ ሀገር ነን ያለ ነው። ይሄን ያህል እንትን አይደለንም። By the way እኛ የምንነካው ለወንጌል ብቻ ነው። ለወንጌል የፈለጋችሁትን አድርጉኝ፣ ግደሉኝ ለወንጌል። ከዛ ውጭ ግን ጺሜን ያለው ቀድሞ እንትናችን ጠቅላይ ሚኒስትራችን እንደዛ እንኳ አይሆንም። አማንዬ ከወንጌል ውጭ እንኳ አንነካካም። አዎ እንደሱ አንነካካም። በእህታችን ጉዳይ አንተም እሄዳለሁ ብለሃል አይደል? ብዙ ርቀት፣ እኛም በእሷ ጉዳይ ብዙ ርቀት እንሄዳለን። ሰላም አድርገው። ስለ ቤቲና ስለ ምናምን ማን ነው ስሟ በደንብ ትነግረናለህ፣ ስለ እሷም ታብራራልናል። እና መወስለቱን ተወው፣ ጥሩ አይደለም። የሴት ልጅ እንባ ጥሩ አይደለም። ገብቶሃል? ይበቃል። እኛን ጠይቀን እኛም አልቅሰንም አስለቅሰን ስለምናውቅ እኛን ይበቃል bro። አንተ ብዙ ያስለቀስካቸው አሉ። አረጋጋው። ገባ? Currently ሰከን ብትል ጥሩ ነው። ሰከን ብትል ጥሩ ነው። ከዚህ በላይ ከአንተ ብሶ ከሄድክ ደግሞ ጥሩ መጎዳዳቱ እስኪ ለማን እንደሚብስ እናየዋለን። አንተ ወጥተህ የምደነፋባቸው ሰዎች አሁን የሉም። አንተ ንስሐ ገብተህ ንስሐን official ነው ማድረግ ያለብህ። ወይ አቡነ እንደተናገረው አዎ ብለህ ማመን አለብህ፣ ወይም ደግሞ ከካድክ ደግሞ እድሉን ስጠንና ቪዲዮውን እናውጣና ይኸው ይሄ ነበር እንግዲህ ይሄ ነው ሰውየው ይሄ ነው ብለን እናሳያለን። አንዳችን ውሸታም መሆን ስላለብን ማለት ነው እንጂ በማስፈራራት ወደ ንስሐ ያመጡ ሐዋርያቶች የሉም። የለም፣ የሌለ ነገር ነው እያስደረግከንም እያደረክም ያለው በቃ የሌለ ነገር። አሁን corner ጋር እየወሰድከን እኛ blame እየተደረገ ነው። ግን ዞሮ ዞሮ ግን የእኛን መንገድ ተከተልክ። ምን ፊት ሸፍኖ ተመለሱ ምናምን ጥሩ ነው እኮ ይሄ አካሄድ ጥሩ ነው። እኔ ሰውየውን ስለማላቀው ነው። ቤቱን ከፍቶ አንተን ጋብዞ ያስገባህን ሰውዬ ስለማላቀው ነው። እሱ ራሱ የሚሸፈን ይሁን የሚገለጥ ታሪክ ይኑረው አናውቅም። እንዲያውም ከእሱ አንተ ትሻላለህ አማንዬ። ገባህ አይደል? እንዲህ ፊት ለፊት ስትወጣ ያም ያም እንደ አንተ ራስህ እንዲህ አይደለም እንዴ ይላል። በቃ አሪፍ ነው፣ ይገለጣል። ቤተክርስቲያን ይሰማል እንደ ዳጌ። ከዛ በኋላ ፊት ለፊት ትወጣለህ። አለቀ። እንደ ተጋኖም ከሆነ ይታያል። እኔ አሁን ሶስቴም አልፈታሁም፣ ሶስቴም አላገባውም። By the way ማለት ነው። By the way ማለት ነው። ከፈለጋችሁ 10 ያድርጉት፣ እኔ ችግር የለው። እንደው ለእንትኑ ግን አንዳንዴ ስለማይ ነው ሶስቴ ፈቶና ሶስቴ እኔ ጀለስ ሙሉ ወንጌል እኮ ቤተክርስቲያንን ያለ ነው። ለአንዱም ገርሞናል ስንሰማው እኛም ደንግጠናል። Brother ዛሬ ላይ እንዲሳቅንበት እንጂ አልቅሰንበታል። እኔ ባለፍኩበት አንተ ብታልፍ ደግሞ ትገላት ነበር ሚስትህን። ይህን ነገር ይልለፍ። እኔ ባለፍኩበት አንተ ብታልፍ ትገላት ነበር፣ shoot ታረጋት ነበር። ከዚህ በላይ መናገር አልፈልግም። እንድታውቀው ግን ሶስቴም አልፈታው ሶስቴም አላገባው እንዲህ ብላችሁ እንትን የምትሰሩ ሰዎች፣ anyways ግን አምስቴም ብትሉት አስሬም ብትሉት ታውቃላችሁ፣ ዳጊን ማበሳጨት በጣም ከባድ፣ በጣም ከባድ ነው። እኔ የምበሳጨው ምን መሰል፣ የእግዚአብሔርን መንግስት ስትበጠብጥ ብቻ ነው የምታናደኝ። እኔ ማናደድ ከፈለግ ሸቃጩ ዘይት ሽጥ፣ ያኔ ታናደኛል። እኔ ማናደድ ከፈለግ እንደ አማን ምንድን በእናትህ ስሙ ራሱ pathological፣ በእናታችሁ ስለ pathological liar አንዴ ልንገራችሁ። አጓጓችኋለሁ። ሆን ብዬ ቪዲዮ አላስጨርሳችሁም። አለ እኮ ላይ ወጥቷል እኮ by the way እንዴት እንደደነፋ ነው። ይሄን ላስጨርሳችሁ። እሺ ቆይ ቆይ፣ ዛሬ excited ሆኛለሁ ማለት they are making it በጣም በጣም simple እያደረጋችሁት ነው። ጦርነቱን simple እያደረገው ነው። እየከበደኝ አይደለም የመጣው፣ ለእኔ እየቀለለኝ ነው የሚመጣው። ከቀን ቀን ትዋሻለህ፣ ከቀን ቀን እያቀለልክልኝ ነው። መረጃውን አመጣብሃለሁ። አቡነ የመቸለታውን ላሳይ ነው። ተዘጋጅተሃል አይደለ? የተቀደድክበትን አሳይሃለሁ። እያቀለላችሁት ነው። እየከበደኝ ግራ እየተጋባ ነው የመጣሁት። You are making it more simpler. Thank you። እንጨርሰውና እንሂድ። እስኪ ሲፎክርና ሲያጓራ አማንን እንስማው። እንደገና ላስጀምረው። ከዚህ በኋላ እውነት አላቋርጥባችሁ።
ይሄኛው ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it። በቃ አለቀ። Face ታደርገዋለህ። አላማው የዛሬው አላማ ምንድን ነው ሲባል ተቀበል እንዳልሽው በቃ ማረፍ አለብን። አንዳንዴ እንደዚህ አይነት የሆነ አመፅ ያለበት አይነት ነገር ከሆነ መቆም አለበት። Mic ሱስ ነው፣ I know mic መያዝ በጣም ሱስ ነው።
ከዛ ነገር መውጣት ምናልባት ይሄ ቅዠት መስሎ ሊታይ ይችላል። ነገር ግን በዚህ አይነት ሁኔታ ውስጥ ተኩኖ ማይክ መያዝም መቀጠል የለበትም። አሁንም emphasis መስጠት የምፈልገው አንዱ ጉዳይ ፊቱ ይታይ ምናምን የሚቀር ጉዳይ አይደለም። እሱ እኛ ሰዎችን በማዋረድ እና ሰዎችን እንግዲህ ፊት ለፊት በማስጣት የሚገኝ ነገር አለ ብለን expect አናደርግም። አላማው እሱ ተቀብሎ አምኖበት እንዲቀጥል ነው። ገና እንግዲህ የረፈደ ነገር አይደለም። 7 ዓመት ልጅ አለ በመሀል እንግዲህ አሁንም ረጅም ጊዜያት አልፈዋል። 7 ዓመትም ትንሽ ነገር አይደለም፣ በጣም ብዙ ነው። 7 ዓመት ራሱ ትንሽ ነገር አይደለም እና ግን ሆኖም መሀል ላይ step ኦች አሉ፣ ሂደቶች አሉ፣ መስተካከል የሚችሉ ነገሮች አሉ እና እግዚአብሔር ለእኛ ምሕረት አድርጎልናል። ምሕረት የበዛልንን፣ ምሕረት ያቆመንን፣ ጸጋ የበዛልንን እና ይሄ ወንድማችንም ከዛ ጸጋ ያመለጠ ነው ብዬ አላምንም። እኔ እግዚአብሔር መልሶ ማቆም የሚችል አምላክ ነው። ግን አመፀኝነት፣ ድፍረት፣ እልህ ግን ጤናማ አይደለም። በቃ ጤናማ አይደለም።
ጤናማ አይደለም። እሺ አማኔ፣ የ10 ደቂቃ ቪዲዮ እንደማላሰማ ታውቀዋለህ። አንተም አታሰማ። ማናችንም ቲክቶክ ላይም የትም ላይ አንድ ሰዓት ሙሉ ያወራሁበትን ቆርጦ ነው ምናምን እንዳትል፣ ሄደህ ራስህ ቤት ላይ የአንድ ሰዓቱን ቪዲዮ ከፍተህ አሰማቸው። የ2 ሰዓት ቪዲዮ ነው መሰለኝ። የ2 ሰዓት ቪዲዮ መቼም እንዳሰማ አትጠብቅም። የ5 ደቂቃ ማሰምታችሁ አታውቁም አይደል? አሁን አውዱ እንዲገባቸው ነው ሰፋ አድርጌ ያወራሁት። No, no, እኔ አንገልጠውም ያልኩበት part አለ እንዳትል፣ ያልክበትንም ሳልቆርጥ ነው ያሰማኋቸው። ግን ዝተሃል እንደምትገልጠው ዛሬም ጆሲ ላይ ዝተሃል አይደል? የዛሬውን ቪዲዮ አለኝ፣ ስላላዘጋጀሁት ነው እንጂ ካልሆነ እንገልጣለን ብላል። ስለዚህ ካልሆኑ መግለጥ የዳጊ አሰራር ብቻ አይደለም ማለት ነው። ገባ? ትዕቢተኞችን ከማህበሩ ስትሸኝ እንግዲህ እምቢ ካለ ምን ይደረጋል? ራሱ ከወሰነ፣ ንስሐ አልገባም ካለ እሺ brother ጥግ ትይዝልን፣ ገባ? ወደ እሪያ ትመለስልን፣ ወደ ጋለሞቶች ትመለስልን ትለዋለህ እንጂ ቢመጣ ከአባት ጋር አቅፈህ ትቀበለዋለህ። አልክ እኮ፣ ምን አልክ? ትዕቢት ካለ exactly እኮ አንተ ይሄ ነህ እኮ አንተ።
እግዚአብሔር ለእኛ ምሕረት አድርጎልናል። ምሕረት የበዛልን
እሱ ነው ካልኩ ባለፈው ብዬ ምሕረት የበዛልኝ ነኝ እኔ ራሴ እኮ ብዬ እኮ ፊትህን ሸፍኜ አወጣሁት። ልክ እንደዚህ ካልሆነስ ምን ላርግ? ምን ይደረግ? ምን አልክ? እንገልጣለን። That's it። እኔም እኮ የምልህ እሱን ነው እኮ። እሺ አንተ ላይ የሚታየውን character ነው ደግሞ ወደ ቀጠሉ ቪዲዮ እንሄዳለን።
ምሕረት ያቆመንን፣ ጸጋ የበዛልንን እና ይሄ ወንድማችንም ከዛ ጸጋ ያመለጠ ነው ብዬ አላምንም። እኔ እግዚአብሔር መልሶ ማቆም የሚችል አምላክ ነው። ግን አመፀኝነት፣ ድፍረት፣ እልህ ግን ጤናማ አይደለም።
ግን እኮ
በቃ።
እሱን ነው እኮ የምልህ አማንዬ። አመፀኝነት፣ ድፍረት፣ እልህ ጥሩ አይደለም። ንስሐ ገባን ያለህ እኮ እኛም እኮ አንተ እኮ ሰው የምትመክረው ነገር አንተ ቤት አይሰራም። ምን ሆነህ እንደሆነ አላውቅም። ብዙ ነገር አይታችሁ እንደሆነ ሌሎችን የምትናገሩት ነገር እናንተ ጋር አይሰራም። አትዋሹ ስትሉ እናንተ ተዋሻላችሁ። እልፍ ቪዲዮ ነው እንግዲህ በራሳችሁ አንደበት ስትዘበራረቁ የገለጥኳችሁ። አንተስ ምን አሰብክ እንዴ? ጫት መቃመህ እሙን ነው አይደለ እንዴ? እኔን ባታምነኝ ቪዲዮውን ታምናለህ፣ ቪዲዮውን ባታምን አቡናን ታምነዋለህ። አቡና ሶስቴ ንስሐ ገብታላል። አንዴ አይደለም የገባው ሶስቴ። በቃ ሶስቴ ካረክ ደግሞ በቂ ነው አለ። ዋናው የሚደረገው ሶስቴ ነው አለ። ቤተክርስቲያን ፊት፣ እኛ ፊት፣ እንዲሁም እግዚአብሔር ፊት። አንተ ደግሞ ምንም የተፈጠረ ነገር የለም አልክ። እስቲ አንድ ይህንን እናንብበው በደንብ እዚህ ላይ ከወጣ ይህን ላጋራችሁ እስኪ። ቆይ ዛሬማ በደንብ ነው ማንበሸብሻችሁ በእናታችሁ። እችን ጉግል ስላረኳት እዚህ ላይ ከታያችሁ እናንተም ጉግል አድርጉት። እዚህ ጋር በደንብ clear ስላለ ላንብብላችሁ። ምንድን ይሄ pathological liar የሚባሉ ሰዎች ምንድን ነው? ምን አይነት ባህሪ ነው? ጤና የላቸውም አለ አማን ሲናገር ሰማቸው። እንደዚህ የሚያደርጉ ሰዎች እስቲ ቆይ ቪዲዮን ላስጨርሰው። የመጨረሻው ቪዲዮ ላይ የመጨረሻው sentence ያልካት ምንድን ነች? የመጨረሻዋን ብቻ፣ የመጨረሻዋን ብቻ እስቲ ምናል ካልሆነ
ድፍረት፣ እልህ ግን ጤናማ አይደለም። በቃ ጤናማ አይደለም።
እንዲህ አይነት ባህሪ ካለብህ ግን ጤናማ አይደለም። ልክ ነህ አንተ፣ እውነትህን። ጉግል ሳረግ ጤና አይደለም ይላል። ምንድን ነው pathological liars? ምንድን ነው የሚያደርጉት? አንተ ይኸውልህ ምርጥ ምርጥ ውሸት ነው የምትዋሹት ታውቃለህ አይደለ? ምርጥ ውሸት ዋሽታችሁ ቆየት ብላችሁ ከተነቃ ከገለጥኳችሁ ቆየት አረሳስታችሁ መዝሙር ዘምራችሁ የሆነ እርዳታ ምናምን አድርጋችሁ በቃ በሰው በአንጀት ምናምን ገብታችሁ ምናምን ከዛ በኋላ ትመጣላችሁ። አረሳስት እሱ እኮ የወንጌል ሰው ነው ምናምን፣ ኧረ ጥሩ አስተማሪ እኮ ነው፣ አቤት ሲያስተምር really እንዴ ዘማሪ ከሊም እኮ ምርጥ ነው ድምፁ እና እንደዛ እየፋነነ ዝም ይባል እንዴ? በእንትን ሆነ እንዴ? ኧረ ተው እንትን ሲያገለግል እኮ ከእሱን ለማደናቀፍ ነው እንዴ? አገልግሎት ስማ፣ ህይወት ይበልጣል ከአገልግሎት። ህይወት ይናገር ስንላችሁ እናንተ ምን አላችሁ መሰለኝ? No, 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 no፣ በግል ያለው ችግር አይደለም። ዋናው አስተምህሮቱ ነው። ዋናው ልምምዱ ነው። ልምምዱ ከየት መጣ? ከህይወት አይደል እንዴ የመጣው? ህይወት ሳይኖር መናገር አለ እንዴ? ህይወት ይናገር ነው አይደል እንዴ? ለመናገር እኮ ህይወት ያስፈልጋል። እንደው literally ብንወስደው እንኳ ለማውራት አንድ ሰው በህይወት መሆን አለበት። የሞተ ሰው አያወራም አይደል እንዴ? አያ ስለዚህ ህይወት ይቀድማል ዘይት ለመሸጥ፣ ህይወት ይቀድማል እንደ አንተ ጫት ለመቃም። You get the point? አንተ እኛ የምናወራው ድርጊቱን ነው እንጂ እንደዚህ የግል no, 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 no፣ ህይወት ይቀድማል። ለዛ አይደል የአሸናፊ ጉልቲን መዝሙር የምትከፍቱልን? ክርስትና ካሉ መኖር ነው፣ ህይወት ነው። የዛ ውጤት እኮ ነው። ስህተት ትምህርት እኮ የዛ ውጤት ነው። አንድ ሰው ከጌታ ጋር ህብረት ሳይኖረው ሲቀር፣ communicate ማድረግ ሲያቆም ከራሱ ማውራት ይጀምራል። ከራሱ ሲያወራ የስህተት ትምህርት ይባላል። ፈጠራ ሲያወራ ማለት ነው። ያልተጻፈ ሲዘባርቅ ማለት ነው። Pathological liar ነህ። እውነቴን ነው የምልህ። ይሄ symptom አንተ ላይ አይተነዋል አላየነውም? እስኪ እናንብበው። Okay፣ ወደዛኛው ልመለስ። እናንተ ጉግል አድርጉት። ምናልባት እንትን ሊያደርገው ስለሚችል ቲክቶክ እንዳይዘጋው እዚህ ጋር ልመልሳችሁና ላንብብላችሁ። ጉግል ማድረግ ትችላላችሁ። እንደዚህ ይላል። በጣም ምርጥ ምርጥ ነገሮች አሉ፣ ቪዲዮዎች በተለይ የምናያቸው አሉ። ይሄኛውን ግን አንዴ ልጨርስላችሁ። Unlike the compulsive liar፣ compulsive liar የሚባልም አለ። ከሱ ይልቅ አለ ወይም ከሱ በተቃራኒ who generally knows right from wrong። እነዚህ compulsive liar የሚባሉት wrong ከ right ላይ ይለያሉ። ትክክል ከስህተት ለይቶ የሚያውቅ ነው ራሱ። ይሄ እንዲህ አይነት ውሸታም። የአቡናና የአማን አይነት ውሸታም ግን በመረጃ ማለት ነው እንግዲህ በመረጃ እነዚህ ሰዎች ግን አይነት ውሸት ግን ምን አይነት መሰለህ? Pathological liar lives with a false sense of reality። False sense of reality ነው የሚኖረው። Okay፣ እንዴት ብዬ ቆይ ይሄ እንዴት ነው የምተረጉመው? ልቀጥለው እንዴ። If confirmed ይላል፣ if confronted ከተጋፈጣችሁት፣ ለምሳሌ እንዲህ አንተ ምንድን ነው የምትዋሸው ብለህ ስትጋፈጠው አሁን አማን መምጣት ይጀምራል። ስሙ እንግዲህ they become defensive ይሆናሉ። እንዴ አንዳችሁ ንስሐ ገብቷል እያለ ነው። አንተ የተደረገ ነገር የለም ንስሐ አልገባም እያልክ ነው። What's going on ስትሉት defensive ሆኖ ይመጣል። No፣ እኛ ወንጌል እንዳንሰብክ ሆን ብለው እንዳንቃወም ሐሰተኞችን ምናምን ብሎ ይፎግራችኋል። ቆይ እሱ ጥሩ እሺ፣ ግን በእጅ ከፍንጅ የተያዝከውስ ጉዳይ እንዴት ነው? If confronted, they become defensive and never admit their lies። በፍጹም ውሸቱን አይቀበልም፣ admit አያደርግም በፍጹም። እንዲህ ግልጽ ያለ እያሳያችሁት በቃ አላውቅም ይክዳል። What's going by the way ልንገራችሁ፣ by the way መረጃውን አመጣለሁኝ። አሁን መረጃው እጄ ላይ የለም። By the way እስኪ አማንን ጠይቁት ሄዳችሁ ጫት መቃም ኃጢአት ነው ወይ በሉት። ኃጢአት ነው ሳይሆን ትክክል ነው። ምን እንዲህ አይነት ነገር አምጥተዋል አሉ። የሚገባ ሳይሆን ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ነው። Really እንደዛ ነው አውዱ። ኧረ ኧረ ተው፣ ምንድን ነው ትውልዱን ያስተማራችሁ ያላችሁት? አሁን አሁን by the way እኔ mood እየተያዘብኝ ነው ሰሞኑን። አይ ዳጊ ጫት ምናምን ብለሽ ታካብጃለሽ እንዴ? ሲጋራ ምን መጠጥ የሚገባ እኮ አይደለም እኮ። ኧረ really እንደዚህ ጀመራችሁ? እንዲህ አይነት አስተምሮ ጀመርክ? ጥሩ እጄ ላይ ድረስ። በዚህ ደግሞ እመጣልሃለሁ። አሁን ለጊዜው it's just rumor, rumor። ሄዳችሁ ግን ጠይቁት። አማን የጫት ሲገባ ችግር የለውም እያል ብለሃል እንዴ ብላችሁ ጠይቁት። አላልኩም ካለ ደስ ይለኛል። ጥሩ ነው። እንግዲያው ተፋታ፣ እንግዲያው ንስሐ ግባ። Don't be defensive. Admit your lies. Admit, accept አድርገው ውሸቶችን። እንቀጥል። Some evidence from 2007 study፣ ከ2007 አካባቢ ከተደረገው ጥናት በመነሳት አንዳንድ መረጃዎች እንደዚህ ነው የሚያሳዩት ይላል። Suggests that issues affecting the central nervous system፣ አሁን መጣላችሁ እንግዲህ፣ may predispose someone to be pathological።
ሲነቅል ነው እንደዚህ አይነት ቀዳዳ የሚሆነው እያላችሁ እኔ ጉግል እንግዲህ ምንም ማድረግ አልችልም። ኧረ ቅድም ሲል ሰምታችኋል። አለም አማን ታመሃል ማለት ነው እንዲህ አይነት ነገር ውስጥ ከገባ ምናምን ያለው እውነትህን ነው። ልክ ነህ፣ ታመሃል አማን በደንብ። አሁን እኔ I Google እንግዲህ ምንም ልረዳ አልችልም። የሆነ የነቀቀ nervous system ላይ፣ central nervous system ላይ እንትን ያለ ነገር አለ ማለት ነው። እስቲ ቆይ በደንብ እንቀጥል። ምንድን ነው what's the root cause of pathological lying? ይሄ በጣም ምንድን ልበለው፣ pathological lying ሸምጣጭ ነው አማርኛው፣ ወይም ደግሞ habitual liar ነው። እስቲ እኔ አላውቅም፣ ተውት። እሺ እንደዚህ ይላል ሌላኛው ሲናገር፣ the root cause of pathological lying: pathological lying may stem from ከምን ይመነጫለው መሰላችሁ? ይሄ ሰዎች low self esteem ሲኖራቸው አንድ፣ ሁለተኛው ስሙ a false sense of self ሲኖራቸው ሁለት፣ ሶስተኛው or an እቺ ነው ፈለግ an underlying mental health condition ሲኖራቸው፣ ይሄ ጫን ያለው mental health condition ሲኖራቸው ሽምጥጥ ነው የሚያደርጉት። እናንተ በስመ አብ ነው የምትሉት። ሽምጥጥ እያየሁት ስትለው እንትን ነው ይልሃል። ጓደኛ እኮ መሰከረብህ እኮ፣ አይ ነው ግን ምናምን ብታርደው አይሰማህም። ብታርደው ነሳ አይገባ። እንግዲህ ፎቶን የለጠፈበት ዳጊ ራሱ እኮ ንስሐ ገብቻለሁ እያለው ነው። ኦ አንተ ከገባማ እኔም ልግባ አይደለም የሚለው፣ እኔ አልገባም የሚል፣ ምንም የተፈጠረ የተደረገ ነገር የለም ብሎ ሸመጠጠ። ትንሽ revise ላድርግላችሁ ሲሸመጠጥ ቪዲዮን ከፈለጋችሁ አንዴ እንስማው። እንዴ you're pathological liar ምን እንትን ትላለህ? ቆይ ከዚህ በኋላ የማሰማችሁ ሌላ አዳዲሶች እንትን አሉ። ስሙ how እንትን he is።
ስቀመጥ ገብቼ ልብስ አውልቄ ስመጣ ከዛ ስቀመጥ አልነበረም። እዛ ቦታ ላይ ይዞ የገቡት ነገር አልነበረም። አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው፣ ካሜራው ባለበት side ነው ያለው።
አይታችሁ ከሆነ የሚጠጣው አለ እንግዲህ ስለ መጠጥ እየነገረን ነው brother ኣችን። የሚጠጣው በእነሱ side ነው ያለው። Okay እስኪ ነው እባክህ አንተ እውነትህን ነው እንዴ? ተው እንጂ በእነሱ side ነበር ያለው የሚጠጣው። በአንተ side የሚጠጣ የለም። ስንት ነው ስፕራይት ያለው? ይሄኛው በማን side ነው? ይሄኛው በማን side ነው? Because he's a pathological liar። ምንም ልትረዱት አትችሉ። ጀለስ አይሰማችሁ። ኧረ በአንተም side ኧረ አይሰማም። እንግዲህ በበሽታ ይሳቀም በሚለው እንለፈው። እሺ ወደዚህኛው ልሂድ፣ ወደ ቫያግራ እንሂድ ወይስ ወደ ቫያግራ ነው? ይሄ ነገር ምንድን ነው አላችሁ ስሙ። ቆይ እስኪ ከላይ ተጽፎልናል፣ እንደግማታለን በኋላ አርፍዳችሁ ለመጣችሁ። ወደ በዳይና ተበዳይ ሰፈር እንሂድ እስኪ። እንዲህ ነው ሽምጥጥ ነው የሚያደርገው እያየ አይናችሁ እያየ በእኔ side የለም የሚጠጣው። አይታችሁ እንደሆነ as if ስፕራይት wrong ሆኖ፣ ስፕራይት እኮ መጠጣት wrong አይደለም፣ ግን እሱ የተናገራት አላ ከዚህ በፊት ዘማሪዎች ስፕራይት ጠጣችሁ ብሎ እነ ከሌን እና እነ ከሌተን አሉ ደግሞ የሚቀመቀሙም አሉ የማይወሻሽ ነው ስላለ በተራው መያዙ አናዶታል። እስኪ ስቀነጥስ ያለበት ብላላል ምን ችግር አለ እንዲ አንተ ጠይቅ እንጂ እሹ ምን ችግር አለ? ከዛ በላይ እናንበሸብሽ የለ እንዴ? እናንበሸብሻለን እኮ። እስኪ መጀመሪያ እዚህ ጋ የቀነጠስከውን ወሬ እንንገር። መቀንጠስን እኮ ጓደኛህም ነገረ እኮ፣ የኛ ቪዲዮ ብቻ ሳይሆን ጓደኛ ቀንጥሰሃል በደንብ አለ። ቆይ አሰማችኋለሁ። ጫት ብንቅም ምናምን እያለ ደግሞ ሌላ አዲስ ቪዲዮ ሰርቷል። መቸለታ ምን ሆነ ነው ግን አቡና እንደሱ ያልከው ስለ ጫት መቀንጠስ ምናምን በጣም እንትን አለባችሁ። It's okay፣ ይቆረጣል እኮ ኃጢአት ጌታ እንትን ይላችኋል፣ ይቆርጠዋል። ያንን እናንተ ለምኑ እንጂ ጸጋን ይገላግላችኋል። አረ ትፋታላችሁ፣ ምንም ችግር የለም። ብቻ ግን አመፀኛ አትሁን፣ ትዕቢተኛ አትሁን። ከአንተ ብሶ እየመጣ እንትን አትበል። ስትጀምር እንደ ዳጊ መተህ እኔ ንስሐ እንደገባው እናንተም ግቡ፣ እኔ እንደዘጋው እናንተም ዝጉ ነው የሚባለው እንጂ እያስለቀስካት ማሂን አይሆንም። ማሂዬ እንደ እህታችን ነች፣ እንወዳታለን። No, no, it's not fair, it's not fair። ብዙ ነው አይደለ እንዴ? ተው እንጂ ብዙ ማውራት እንችላለን። ማን ጫት እንደሚገዛልህ ምናምን እናውራ እንዴ አማኒ እናውራ። ዋሻው በዋሽ ኖሮ እስካሁን ዝምት ላይ ነበር። አማኒ ተዋሸብኝ ያልከውን ዛሬ omega 3 እንኳን እንዴት አውጥተህ ያሳየው? ግን ምን ሆኖ ተገኘ? ከ omega 3 አጠገብ ያለው ምንድን ነው ንገረን። ስለ እሱን ያወራ ነው። ምን ነው አንዷን አውርታ አንዷን ቫይታሚን አውርታ አንዷን ረሳት? Copy link ይፈልጋል ወዳጆቼ፣ በደንብ በደንብ አድርጉት፣ በደንብ ገልጠዋል። Okay እንቀጥል።
ይሄ ነው ብቻ። Anyways, he's pathological liar። ምንም በማስረጃ ነው። እኔ አሁን ሰዋሽ ያለበትን አንተ ደግሞ ታመጣና ታሳየኝ። ዳጊ እንዲህ ብሎ እንዲህ ያለበት የምትለው ካለ ታሳየኛለህ። ችግር የለም።
አልነበረም። ከዛ ስቀመጥ አልነበረም። እዛ ቦታ ላይ ይዞ የገቡት ነገር አልነበረም። አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው። ካሜራው ባለበት side ነው ያለው። በእኔ side አይደለም ያለው። አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው። ካሜራው ባለበት side ነው ያለው። በእኔ side አይደለም ያለው።
I'm sorry for you አማን፣ አዝናለሁ፣ አዝናለሁ። የሚጣጣ ግን የለም። ንገር ቆይቶ በመምጣት የሚጣጣ የለም። በንስሐ ብቻ ነው ኃጢአት የሚጣጣው። አረሳስቶ በመምጣት የሚጣጣ የለም። አንፋታም ከዚህ በኋላ። አንተ ብለህ የለ እንዴ? ብለዋል አይደል? ዝተሃል አይደል? እዚህ ወንድም ላይ ጥሩ that same thing እያለህ ነው። እኛ that same thing ነው እንደዚህ ብለሃል። እኛ ስንለው wrong አይሁን ነው የምንልህ።
ይሄኛው ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it፣ በቃ አለቀ።
He's gonna face it አይደል? If he's gonna face it, how about you? How about you? Why don't you face it? ወይም ደግሞ face እንድታረግ ስናደርግ ለምንድን ነው ንስሐ የማትገባው? You tell others that they will face it። አንተ ግን you think that በቃ እንትን ሆነ ራስን እንደ ካቶሊክ እነዚህ confession room እንዳሉት ቄሶች አይነት approach ይዘህ መጣ። እስኪ እንቀጥል። ቆይ ቆይ፣ ይሄኛው ይሄ አሰልቺ ነው። ኧረ በምርጥ ምርጥ ቪዲዮ አለ፣ ምርጥ ምርጥ ቪዲዮ። ኧረ በጌታ ወይኔ ጌታ ኢየሱስ ስልችት ነው የሚላችሁ። አሁን አውቃለሁ comment ኡ ከፍትላችሁ በቃ አቡና አትበልብን እዚህ አማናት እንዲህ እንዲሰለቻችሁ ነው የሚፈለኩት። የሰው ወሬ ሰልቸት እንዲላችሁ በቃ ኢየሱስ ሲባል ብቻ አዎ እንደሱ በሉ እንዴ ኢየሱስ አዎ ደስ ይላል። አሁን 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 ጥሩ ነገር ማለት ጀመራችሁ። Nice። አበላሽዋለሁ ነው የምላችሁ። በቃ ሐሜትን እየመጣው ድብልቅልቁ ነው የማወጣባችሁ። ውሸት ደና ስር ሰደደ ከመባሉ ገና እኮ ነው ስር በቅሎላቸው ውሃ ሊያጠጡ ሲመጡ የለም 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 ነቃቅየዋለሁ። የሰው ስም አጠፋፍታችሁ፣ የቤተ ክርስቲያን የተቋም ስም አጠፋፍታችሁ አይኖ የሚከፍላችሁም ስላለ ለዛም ነው የሰውዬ ራሱን ደብቆ የሚንቀሳቀሰው። ይሄኛውን ሳይሆን ምላችሁ ቤቱን ከፍቶ ስሙን ደብቆ የሚንቀሳቀሰው ሰውዬ ራሱ ለዛም ሊሆን ይችላል። ምን ማን ነው ኦርቶዶክስ ጴንጤ ነው አናውቅም፣ አናውቅም። የምንሰማው ቪዲዮ ላይ የሆነ ሌላ መረጃ አጋራችኋለሁ። እንዴ አበላሽዋለሁ ነው የምላችሁ እኮ። በቃ እየመጣሁ መስዋዕት እሆናለሁ፣ ራሴን እሰጣለሁ። ኧረ ዳጊ ከዛ የመዘመር እንትን ይኸውልህ ጥንቅር ብሎ ይቀራል እንጂ ወንጌል አይቀርም። የዳጊ ነገር ዳጊ እኮ ሲቀረ ወንጌል አይቀርም እኮ brother። ስለዚህ ዳጊ የሚችለውን ያርግ። በቃ መስዋዕት መሆን እንዲህ ደስ ይላል እኮ መስዋዕት መሆን የማይሆን ሰው እያለ እንጂ ቆይ የሚያስቅ ዛሬማ ተዘጋጁ ለመሳቅ በእናታችሁ ከማጓጓቼ ልጨርሰው ወደዛ እያሳኳችሁ ወደፊት ወደኋላ ልምጣ። ቆይ ምንድን ምን ላይ ነው የቆመው?
Face ታደርገዋለህ።
እሺ face ታደርገዋለህ።
አላማው የዛሬው አላማ ምንድን ነው ሲባል ተቀበል እንዳልሽው በቃ ማረፍ አለብን። አንዳንዴ እንደዚህ አይነት የሆነ አመፅ ያለበት አይነት ነገር ከሆነ መቆም አለበት።
እኮ
Mic ሱስ ነው፣ I know mic
አሁን እኮ ሱስ ሆኖብን እኮ ከ2 ሳምንት በኋላ የመጣው I know እንትን ነው ገባ እዚህ ጋር መተህ impress ማድረግ ለምደሃል ምናምን ምናምን ምናምን። አሁን ጓደኞቼ የተበሳጩ ነው ለምን አማን ተነካብን እያሉ እያበዱ ነው እንጂ አንዳቸውም አልቃመም ግን አይሉ። ምክንያቱም አቡነ የሚባል ክፉ ሰውዬ ጉድ አድርጓል። ዳጊቶ ዳጊማ ድሮም እንትን ነው እኮ ስለ እነሱ መልካም አያወራም ሊሉና እሺ አቡና ምን እናርገው እዛ ጋ የፎረሸውን እሺ አቡና በምን እናጣጣው? በምን ያጣጡት? እስኪ የአንተ ደጋፊዎች የአቡናን statement በምን ያጣጡት? ንስሐ ገብተሃል ቅመሃል ያለበትን ምን ያርጉት? ምን ያርገው? ማፈሪያዎች።
በጣም ሱስ ነው። ከዛ ነገር መውጣት ምናልባት ይሄ ቅዠት መስሎ ሊታይ ይችላል። ነገር ግን በዚህ አይነት ሁኔታ ውስጥ ተኩኖ mic መያዝም መቀጠል የለበትም።
እኮ።
አሁንም emphasis መስጠት የምፈልገው አንዱ ጉዳይ ፊቱ ይታይ ምናምን የሚቀር ጉዳይ አይደለም እሱ።
ፊቱ ይታይ ምናምን የሚቀር ጉዳይ አይደለም ብሏል አማን። ከዚህ በኋላ ምንም ማለት አትችሉም፣ ምንም ማለት አትችሉም። እሺ በቃ እምቢ ካለ ሰዎች እንገልጣለን የሚለው አሰራር ትክክል መሆኑን ይኸው አማንም ተባብሮኛል። ስለዚህ እኔ አማን አለልኝ፣ እንዲህ አይነት ጦርነት ሲነሳብኝ አማን እያለልኝ አይ እንሸፍናለን፣ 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 በመጨረሻ እንገልጣለን የሚለው አሰራር ትክክል ነው። ይኸው የሚቀር ጉዳይ አይደለም፣ እናደርገዋለን ብሏል። ትክክል ነው። Okay፣ ወደ ሌሎቹ picture ኦች እና ቪዲዮዎች እስኪ እንሂድ።
አርፍዳችሁ ለመጣችሁ ዛሬ ወንድማችን ከጠረጴዛው ስር የተገኘውን የስንፈተ ወሲብ መድኃኒት አይደለም ብሏል። በማስረጃ እንዲነግረን እንፈልጋለን። እኛም በሕክምና ሙያ ውስጥ ስለሌለን በሕክምና ሙያ ውስጥ ያሉ ሰዎች ይህንን መረጃ አጋርተውናል። ቆይ መረጃው በደንብ እንዲታይ እሺ አስተካክለዋለሁ፣ እየተቆረጠ ስለተቸገርኩኝ። መረጃው ይሄ ነው እያሉን ነው እንግዲህ አንብቡት። አንድ 10 ሰከንድ ልስጣችሁ። እንደዚህ ይላል መረጃው። የስንፈተ ወሲብ መድኃኒት መሆኑን ከላይ ያትታል። Helps reduce symptom of premature ejaculation ይላል። ይህ በአንድ ወንድ ግብረ ስጋ ግንኙነት በሚያደርግበት ጊዜ ሳይፈልግ ቀድሞ እንዲጨርስ ለሚያደርገው ነገር ያንን መቀነስ የሚችል መድኃኒት ነው። ያ እንዳይፈጠር መቀነስ የሚችል መድኃኒት ነው። አንዱ brand ይመስለኛል፣ እኔ ተጠቃሚ ስላልሆንኩ አንዱ brand ቫያግራ ነው። ብዙ አይነት brand ኦች አሉ። እዚህ ጋር ደግሞ የምታዩት እንግዲህ ሁለት ነገር ነው ያለው። እሱ ዛሬ ያሳየን ከ brand ኡ አጠገብ ያለው ስለ ካደን የመጣ ነው እንጂ big deal ሆኖ አይደለም። ግን ምን አለ መሰላችሁ፣ No, no፣ ይሄ ቫይታሚን ነው፣ ለአጥንት ለጥርስ ለምናምን የሚወሰድ መድኃኒት እንጂ የእንትን አይደለም አለ። Okay፣ እሱ ከጎን ያለው ነው፣ ብልቃጡ ነው። በካርቶኑ ያለውስ ምንድን ነው? ይሄ ወንድም አጉልቶ መረጃውን አጋርቶኛል። አሁን ይህን መረጃ ነው አንተ መተህ ደግሞ በነገታው እሺ ባለፈው omega 3 ውን clear አድርጌያለሁ፣ አሁን ደግሞ ይሄን clear ላርግላችሁ ብለህ መምጣት አለብህ አማን። በዚህ ልክ ቤተ ክርስቲያን ላይ ለሚያሾፉና ጋንጃና ሉባንጃ እያጨሱ ለሚመጡ ሰዎች ርኅራኄ አያስፈልግም አለ። ይሄ ወንድም እንግዲህ ወንድም መሆን ያለው እኔ ርኅራኄ አያስፈልግም አላልኩኝም። ከዛ ምን አለ? የዚህ መድኃኒት የጎንዮሽ ጉዳት ለከፍተኛ ድብርት የሚዳርግ ሲሆን ይህን ድብርት ለማለፍ ደግሞ በጸጋ ኃይል ሳይሆን በጫትና ምናምን። እሺ በቃ አላንዛዛው፣ ተደጋጋሚ ነው። አርፍዳችሁ ለመጣችሁ ነው። ዛሬ ኦሜጋ ምናምን ብሎ እችን ሲያጋራ ነበር። ስለዚህ መረጃውን በመረጃ አጣፍተነዋል ይልሃል አማንዬ። እንዲህ ብሎ መጥቷል። ኦሜጋ ነች ምናምን ብሎ ከጎን ያለችዋን ግን አስቀርቷት ማለት ነው። እችን ብቻ አሳይቶ ወይም ደግሞ እሱ ባሳየው ምስል ላይ ስትመለከቱ እችን አስቀርቶ፣ መድኃኒቷን አስቀርቶ omega 3 ዋን ብቻ አውጥቷታል። አማንዬ እሺ ልንገራችሁ፣ pathological liar ነው። By the way ልንገራችሁ፣ ይሄን ታሪክ ሰምታችኋል? ተሳስቼ ከሆነ አርሙኝ። ይሄን እንድታረም እፈቅዳለሁ። ሳይመረቅ ተመርቄያለሁ ብሎ፣ ከዩኒቨርሲቲ ተመርቄያለሁ ብሎ ቤቱ ግብዣ ተደርጎ ሰው ተሰብስቦ ምናምን እንደነበረና በኋላ ሲታወቅበት ንስሐ እንደገባ ይሄን ታሪክ ሰምታችኋል? በእናታችሁ comment አበራና ተሳስቼ ከሆነ ትነግሩኛላችሁ። እንዲህ አይነት ጉደኛ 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 ውሸታም ነው ልጅ። ልድገመው አሁን ያልኩትን ነገር። ዩኒቨርሲቲ ይማር ነበር። I think አርባ ምንጭ or somewhere or ጅማ ምናምን ሸውዶ አሉ አይደለም ራሱ ነው confess ያደረገው አይደል? ቆይ እሱን ቪዲዮ ላኩልኝ በእናታችሁ። I think አለኝ። Next ላይ አመጣዋለሁኝ። የሆነ ቦታ አድርጌዋለሁ፣ የሆነ ቦታም አለ ወይም ትልኩልኛላችሁ። ክስተቱን ግን ልንገራችሁ። ቆይ እንትኑን ልቀይረውና ክስተቱን ልንገራችሁ። ሲዋሹ መስሚያ የላቸው ለመሰለ ሰው አንደኛ busy ነው ምናምን እንደዚህ እንደ ዳጊ ጊዜ ወስዶ የሚያጣራበት ምናምን ምናምን ጊዜ የለውም። ተጋረጋ አንተ ጀዝባ አያጥፉልኝ። ቆይ ቆይ ስድብማ ሌላ ጊዜ ነው። ቆይ ቆይ comment በኋላ ታበሩላችኋላችሁ። እንዴ ስድብ ጊዜም አለ እኮ፣ ይሳደቡና እንትን እንላለን። Okay ቆይ ሪፖርት በጣም እየሆነ ነው። እንዴ ከባባድ ነው። እውነት ግን ነው አማንዬ፣ ካላስደረግ ሪፖርት አሁን ከባድ ነው። መሟሟት አለብህ፣ መሟሟት አለብህ። የማሂ ጉዳይ በተለይ ከዚህ በላይ ባይወራ ትፈልጋለህ አይደለ? I know, I know። አንተ የሰውዬ አስለቀሳት ብለህ ያሰብከውን ሴትዮ ለመርዳት ሄድክበት ጥሩ ጥሩ ነው። እኛም እንረዳታለን፣ እንወዳታለን እህታችን። By the way እህቴ እየሰማሽ ከሆነ ምንም ከአንቺ ጋር የሚያገናኝ እኔ በአንቺ ላይ እያላገጥኩኝ አይደለም፣ እያላገጥኩ አይደለም። አንቺን እረዳሻለሁ ብሎ ግን ሚዲያ ላይ ለተወዳጅነት የዚህ ምንድነው አንተ ስሙ ጠፋኝ፣ እንግሊዝኛ ሁሉ ጠፋኝ። ምን ቆይ እስቲ አንዴ ጽፌው ነበረ። ቆይ ቆይ philanthropist፣ አዎ የ philanthropist እንትን ይዞ የመጣ ይሄ እርዳታ አሰባሳቢ ገብቶ እንዴት ነው ኃጢአታችሁን ለማረሳሳት በጎ ገብቷል። በጎ አድራጎት ውስጥ ትሳተፋላችሁ እህቶቼ ምናምን ትላላችሁ፣ እናቶቻችን ጋር ንቁ።